ዛሬ ግን እንደዚህ የመረቀነው እውነት በጤናው ነው?
እንዴ አንተ እንዴት ነው የምታስበው? ሀበሻ አይደለ እንዴ? እንዴት የእህቴን ባልን ያገባለሁ?
ድንግል ነሽ ማለት ነው።
Ain't no love like a real love, but it goes so fast. All tied up like a captive.
እንዴት ነበር ታዲያ? እንዴት ቀስ በቀስ ለምዳለሽ አየሩን?
አዎ እንግዲህ ለምዳለሁ ቀስ እያልኩ።
አዎ፣ ሁሉ ነገር የሚለመደው በአንዴ አይደለም ታውቂያለሽ። በጊዜ ሁኔታ በጊዜ ሂደት።
እንዴት ነው ታዲያ ህይወት እዚህ እንዴት ነው?
ህይወት ቆንጆ ነው አልሐምዱሊላህ፣ ምንም አይልም። ያኔ ሲለመድ ሁሉም ነገር አንድ ነገር መጥፎ እንኳን ቢሆን ስትለምጂው ወደሽው ትኖሪያለሽ።
ስራ ምናምንስ?
ስራ አለ፣ አንዳንድ ጊዜ የሚጠፋበት ነገር አለ። ያው ብዙ አይነት ስራ ነው ያለው፣ እንደ ፍላጎትሽ አንዳንዴ ስራ ይኖራል። ቤተሰብ እንዴት ናቸው? አገር ሁሉ ሰላም ነው?
ሁሉ ሰላም ናቸው።
አልሐምዱሊላህ፣ ዋናው ሰላም መሆናቸው ነው። ትምህርት ቤት ምናምን የድሮ ጓደኞቻችን አሉ?
አሉ፣ ሁሉም አሉ።
ከሀገር አልወጡም?
ከሀገር አልወጡም። አትመጣም ወይ ሳሚያ ምናምን እያሉ ይጠይቁኛል ብዙ ጊዜ።
አይደለም? የሆነ ጊዜማ በቅርብ ጊዜ እንደሚሄድ ተስፋ አድርጋለሁ።
አዎ፣ አንቺም እኮ
ብዙ ነገሮች በነገራችን ላይ ተቀይረዋል። እንደ በፊቱ አይደሉም።
እንደ በፊቱ አይደለም።
ሰፈሮች ተቀይረዋል። ሰፈራችን ምናምን ፈራርሰዋል። አቤት ከጊዜ አይደለም?
አዎ፣ ሁሉ ነገር ተቀይሯል።
አዎ፣ በጣም ብዙ ነገሮች እንደፈረሱ ሰምቻለሁ።
እነማሚም ደህና ናቸው።
አግብተሽ ነው መጣ?
ኧረ እኔ አላገባሁም። ለምን አገባለሁ?
እንዴ ሌሎቹ ለምን እቺ ለምን እኔን አገባች?
እኮ ቢሆንም ግን ያው ነገሮች እኔ ለመለወጥ የራሴ የሆነ ነገር እንዲኖረኝ ስለምፈልግ ያንን አላማዬን ለማሳካት ነው እንጂ ለትዳር አሁን ሀሳቧ የለኝም።
የራስሽን ነገር የሆነ ነገር ማኖር ፈለግሽ?
አዎ።
ለምሳሌ ምን አይነት ልብስ፣ ጫማ፣ ምን አይነት ነው?
ለልብስና ለጫማ ወደ ሌላ ሀገር ተሰድጄ እመጣለሁ ብለህ ታስባለህ እንዴ?
ላ የራሴ ነገር ስትል ያኔ ምንድን ነው ብዬ ነው ግራ ገባኝ።
እኮ የራሴ የሆነ ነገር ቁሳቁስ ሳይሆን የራሴ የሆነ ነገር ህይወትህን የሚያስተካክልህ ነገር ያስፈልጋል።
ምን አባትሽ ምን ነው አባትሽ ቁሳቁስ ቤት ውስጥ የለም? ቁሳቁስ ነገሮች ቤት ውስጥ የላችሁም እናንተ?
ማለት የራሴ የሆነ ስራ እንዲኖረኝ እፈልጋለሁ። የራሴ የሆነ ድርጅት ወይም ደግሞ ብቻ የራሴ የሆነ ነገር።
ሁሉም ሰው እኮ በአላማ ነው የሚወጣው። ስለዚህ ሁሉም የራሱ አላማ አለው። ያንን አላማ ለማሳካት ማድረግ ያለበትን ነገር ታደርጋለህ እንጂ ለትንሽ ለማይረባ ነገር
አሁን አላማና ላ አላላ አሁን አላማና ከሀገር ማውጣት ምን አገናኘ?
ከሀገር መውጣት ከአላማ ጋር ስለሚያያዝ
ስለሚያያዝ ነው።
ነው እኮ።
እንዴ እኔ ውስጠኛ ሰው አላማ ማለት የአንዘር አላማ ነው። አይቴ ነው የምትመጣው አይደለም እንዴ? እንዴ ምን ሆናችሁ ነው እናንተ? ምን ሆናችሁ ነው እናንተ? ማግባት ነበረብሽ። እንደዛ ቁጭ ማለትም ጥሩ አይደለም። አሁን እኛ ጋር ከመጣም ቆየሽ አይደለም?
አዎ፣ ግን ያው ለትዳሩ መቆየት መዘግየት አለብህ እንጂ ግዴታ አይደለም ጋብቻ ወይም ደግሞ ግዴታ ማግባት የለብንም።
እሺ፣ እኔ ለአንቺ አስቤ ነው በቃ።
አመሰግናለሁ።
በጣም ደስ ይላል። ዝናብ ምናምን እንደ ድሮ አለ?
አዎ ይዘንባል። ደስ ይላል አየሩ ኢትዮጵያ።
በእውነት በስቲ
እውነት ደስ የሚል አየር ነው ያለው።
መንግስትም ጥሩ ነው።
አዎ።
እስቲ ተነሽና ውሃ ስጠኝ ልጠጣ። አይ አላገባም ነው አልሽ እንዴ?
አዎ አላገባሁም።
በፍጹም አላገባሽም?
አላገባሁም። ምን ያደርጋል ትዳር?
ማሻአላ ጎበዝ ነሽ። ድንግል ነሽ ማለት ነው። ድንግል ነሽ ማለት ነው።
እሱን የሚያገባኝ ሰው ያውቀዋል።
በቃ እንደውም ወንድ ካልያዝክ እስካሁን ድንግል ልትሆን ትችላለች እና ድንግሉ ለእኔ ብትሰጪስ?
እንዴ አንተ ያማል እንዴ? ባለጌ ነህ እንዴ? እንዴ አንተ ስነ ስርዓት የለህም እንዴ?
ስነ ስርዓት አለ።
እንዴ አንተ እንዴት ነው የምታስበው? ሀበሻ አይደለ እንዴ? እንዴት የእህቴን ባል እኔ ያገባለሁ?
እሺ፣ በጣም ይቅርታሽ።
እንዴ በጣም ብልግና ነው። እንደዚህ ራሱ በማሰብ በጣም ነው ማዝነው።
በቃ በቃ ልጅቷ መጥታለች።
በባህላችን ግን እንደዛ ነገር አይባልም። እሺ እንደዛ ራሱ ማሰብ የለብህም።
ምንድነው ቃልዬ? ምን ነው?
አላ ምንም አይደለም። ከዚህ በፊት እንትን የእሱ ጓደኛ ላይ የተፈጠረ ነገር እንደዛ አይባልም ብሎ ነበር። እውነቱን ነው።
እንደዛ ነው።
አዎ እንደዛ ነው።
እሺ ሀገሩን ዋላ አውጥቼ አላሳየሁሽ ምናምን በቃ ዛሬ ከሰዓት ላይ እንወጣና ሀገሩን ምናምን ትንሽ ሱቅ ምናምን ታያለሽ። እሺ
በቃ ጠዋት እናንተ እኔ መኝታ ክፍል ገብቼ ትንሽ አረፍ።
ተጫወቺ እንጂ።
አይ ተጫወቺ።
ልጅቷን አትጨናነቅ፣ ሄዶ ትንፋሽ ውስጥ ምንድን ነው እቺ ልጅቷ አልጋን የራሷ አረገችኝ።
ምን ችግር አለው ታዲያ? ትቀመጣ።
እንዴ አይባልም እንደዛ። እንዴ እሷ ቁጭ ብሎ እኛ አልጋ ላይ ጋደም ትላለች እንዴ? የባልና ሚስት አልጋ ክብር አለ መሰለኝ።
ምን ችግር አለው?
ምን ችግር አለ ትላለች እንዴ? ያ ልጅቷ መጥቶ እዚህ ማደር ስትጀምር ቀን ጀምሮ አንድ ቀን እናንቺ አብሮን ተኝተን እናውቃለን እንዴ? ማታ እኛን
ችግር አለው? ይህች ልጅ እንግዳ ናት። ከኛ ውጪ ማንም የምታውቀው ሰው የላትም።
ምን አገባኝ?
እኛ ጋር ነው ያለችው። እንዴት ነው ምንድን ነው እንደዚህ ምላት?
ታዲያ እኔና አንቺ ስንት 15 ቀን ሆነን አብሮን ሳንተኛ ቀን አብሮን
ምን ችግር አለው? እንዴ ሁሌ አይደል አብረን የምንተኛው? ትናንት አብረን አንድ የተኛ ነው። ምን አዲስ ነገር ይተቀየራል? ልጅቷ እንግዳ ናት፣ ትረፍበት።
እንዴ ምንድን ነው አብሮን ማተኛት ማለት? አብሮን ዝም ብሎ ባልና ሚስት ማተኛት አብሮን ማተኛት ይባላል ወይ? አንቺ ምንም ነገር የማይገባሽ ምን ሰራን? ማታ ምን ሰራ? ምንም ነገር።
ይኸውልህ ልጅቷ እንግዳ ናት። አሁን ምንም አይነት ጩኸትን አትጩህ።
በቃ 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 አብሮን እየተኛ ነው ትላለች። እንዴ ምንም ነገር ሳንሰራ እየተኛን አብሮን፣ እሷ የኛ ጠባቂ ናት እንዴ?
እንግዳ ነች፣ ለሀገሩ እንግዳ ናት።
እሷ አላማን አሳካለሁ ብሎ ወጣች። የእሱ አላማ ለካ እኛን ለማጠበቅ እኛም ባልና ሚስቶች አብሮን እንዳተኛ አብሮ የሆነ ነገር ምንም እንዳሰራ የእሱ አላማ።
ይኸውልህ ልንገርህ፣ አንድ ሰው አላማው ላይ ለመድረስ አንተ ካገዝከው አንተ ጎበዝ እንጂ እንትን አይደለም።
ሰው ማገዝ ነው አይደል? ምን ነው እኔ ያበድኩት እንዴ? ቆይ እኔ ያልገባ ነገር እሷ ልጅቷ ከኢትዮጵያ የመጣች ለዓላማ ነው ወጣል። አላማ እኔና አንቺን ለማጠበቅ ነው እንዴ?
እንዴ ምንም ግራ ይግባህ አብዲ። ልጅቷ ስራ እስካገኝታ ስራ እስከምትጀምር ድረስ እኛ ጋር ነው የምትሆነው። ስለዚህ ቻለው። እሺ።
ምን እችላለሁ? አንቺ ራሱ ቻለሽ። የራሱ ማድረግ አልጋ ሚስቴ ነው የአልጋዬን ክብር እንደሚያጣ አደረገች። አንቺ ምን አጠፋሽ? ለካ የአንቺ ዓላማ ከአገር የወጣሽ እኔና ባልሽን እኔና ሚስቴን ማከላከል ነው። እንዲያብሮን እንዳታኝ። ቆይ እሷ ራሱ እንደው መጥቶ ምን እንደምትል ነይ ነይ ታያለሽ። ነይ አሁን ግራ እኔ ግራ የገባኝ እሷ ነው። ይሄን አልጋ መኝታ ቤት ለእሷ ነው አከራይን ወላ ለራሳችን። እሺ ነይ ነይ እንዴት እንደምትተኛ
ለመሰለሽ ትገባለች። ሲጀመር እሷ የተኛችበት ቦታ
ወዴት ነው የምንወጣው? አፈር አባቱ ላይ ትተኛ።
ተው ትተኛ፣ ልጅቷን አንውጣ፣ ትተኛበት።
እሺ እሺ፣ ተኝ ተኝ፣ አፈር አባትሽ ላይ ትተኛለሽ።
ቆይ ልጅቷ ትተኛ፣ አረፍ ትበልበት። ምን ችግር አለ?
አብረን እንተኛ ማለት ነው። እና አንቺ
ምን ችግር አለው? ባንተኛ ስንት ጊዜ ተኝተን የለ እንዴ? ለተወሰነ ጊዜ እሷ ስራ አግኝታ እስከምትሄድ ድረስ ምን ችግር አለው?
የእሱን ዓላማንማ ተሳካች። እሷ የእሱ ዓላማ ተሳካ።
የላትም ይህች ልጅ ማን አላት ከኛ ውጭ?
ኧረ በእናትሽ ዓላማ እንዳላት እዚህ ቁጭ ብሎ ነው ነገረችኝ።
የምን ዓላማ?
ዓላማ እንዳላት የእሱ ዓላማ
እኮ የራሷን ዓላማ ሁሉም ሰው ከሀገሩ የሚወጣው አብዲ ዓላማ ስላለው ነው። አንተም የወጣበት ምክንያት ዓላማ ስላለው ነው።
ኧረ እኔ ምንም ዓላማ የለም። ምንም ዓላማ
ያለ ዓላማ ነው የምትኖረው።
አዎ።
ይሄማ የኑሮ የመኖሩ ትርጉም ታዲያ ምንድን ነው?
እሷ ምንድን ነው? እኔ የኔ ዓላማ ባልና ሚስት አብሮ እንዳተኛ ማከላከል ነው።
አሁን ታነሳለች እቺ ልጅቷ ብላ በዱላ ከቤቴ ማባረር ነው።
እንዴ ለምን ታባራታለህ እንዴ?
እኔ
እህቴ እኮ እንዴት ታባራታለህ?
ይሻላል ብራት እሺ ብያለሁ። በቃ እሺ ይሁንልሽ። ማን ግቡ?
አብዲ እንዴት ነህ?
አህለን አህለን አህለን፣ እንዴት ነሽ?
ሰላም ነህ?
ሰላም ነሽ እንዴ?
አለሁ።
እኔ ራሱ እኮ ለአንቺ ደውያለሁ ምናምን ብዬ ዝግጅት ነኝ ሲሆን አንቺ ለጥ ብሎ መጣ ነው። በሰላም ነው?
እኔ እኮ እስኪ በስንት ሰፈር ብቅ አልኩኝና ሰላም ልበልህ ብዬ ነው።
እኔ ራሱ አስደሳች ዜና ለአንቺ ለማናገር ነው። ነይ ቁጭ በይ።
የምን አስደሳች ዜና?
ከጠጣን በኋላ ስራ የለም ዛሬ።
ስራ የለህም?
ቁጭ በይ፣ ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ምንድን ነው? ኧረ እኔ እሄዳለሁ። እኔ አሁን እኮ ሰላም ልበልህ ብዬ ነው። እንዴት ነው ስራ?
ምን ትፈልጋለሽ አሁን?
ምንም አልፈልግም።
ሻይ ቡና?
ወይ ለነገሩ ቀዝቀዝ ያለ ነገር ቢኖር ደስ ይለኛል። ወይ አሴር ምናምን ከፀሐዩ በጣም ኃይለኛ ነው።
እንደዛ ፈልጋለሁ አልፈልግም ምናምን የሚባል ነገር የለም። እሺ አመጣልሻለሁ።
እሺ እሺ።
ቁጭ በይ፣ ቁጭ በይ።
እንዴ
ጠጪ ጠጪ። ቸስ።
Cheers። ወይ ቀዝቃዛ ነገር ደስ ይላል።
ቀዝቃዛ ነገር ብቻ አይደለም፣ አንቺ እኔን ትደብቃለሽ እንጂ ይሄ ነገር ራሱ ደስ ይልሻል።
በጣም።
ዛሬ ይኸውልህ ምሳ ከውጭ ነው የሚበላው፣ ቤት ውስጥ አያስፈልግም።
አረ ቁም ነገር ልትጋብዘኝ ወስነሃል?
በእውነት በእውነት
ወይ ደስ ይላል
ጋብዝሻለሁ። እስከ መቼ ኩሽና ትገባለች?
አይደለ? ማሻላ ዛሬ እንዴት ተቀየርክ እንደዚህ እባክህ?
እንዴ ሁሌ እኔ እንደተቀየርኩ ነው። የእኔ ስራ ቦታ ስላትመጪ ነው እንጂ እኔ ቤት ውስጥ ሲገባ ነው ፊቴ ሁሉም ነገር የሚቀየረው።
አይደለ? በቃ ኑሯችንን እዚህ አናደርገውም እንደዛ ከሆነ።
ሰዎቹ ጠይቁና እነሱ እሺ የሚል ከሆነ እዚህ እንቀይራለን። ነበር ጠጪ ጠጪ።
በቃ እሺ። እንደዚህ ስራ ቦታ ዘና የምታደርገኝ ከሆነማ እመጣለሁ አንተ ጋር።
ይጨመራል ይጨመራል።
አዎ እንደውም አሪፍ ነው።
ጨምሬ እመጣለሁ። ተላጃ ውስጥ ነው። እዚህማ ሞልቷል።
ከዛ ነው እኮ freezer ስላልከሆነ
አይዋ አመጣልሻለሁ።
እንዴ ዛሬ ግን እንደዚህ የመረቀነው እውነት በጤናው ነው? እኔ አላምንም። ምንድን ነው ግን? ወይ እንዴ ብቻ እንደው ሌላ ጉድ እንደው አሁን ስቄ በኋላ ብቻ እንዳላለቀስ። እሺ
ጠጪ ጠጪ ጠጪ።
ጠጣኝ እኮ
እኔ ቅድም በጣም ጠጥቼ ነበረ።
እንዴ። ቆይ ግን የስራ ባልደረቦቹ የት አሉ?
ዛሬ የለም፣ ማንም ሰው የለም፣ እኔ ብቻ ነው።
ስገባ እኮ ጸጥ ብሏል።
በነገራችን ላይ የሆነ ነገር እኛ ጋር ያለች ያንቺ ዘመድ ልጅቷ፣ አዎ እሷ የእውነት በዓላማ የወጣች ልጅቷ መሆኑን አይወል እንደዛ በተግባር አሳየኝ።
ቃል
ዛሬ በተግባር አሳየኝ።
እንዴት አላማዋን ስትቃወም አልነበር እንዴ? እንዴት አወቅክ ታዲያ?
እኔ አላወቅኩም ቅድም። አሁን እንደውም ይቅርታ ጠይቃለሁ። የእሱ ዓላማ እውነት መሆኑን አሁን አወቅኩ።
ማለት እንዴት አወቅክ?
የሆነ ልጅ ነበረ፣ የኔ ጓደኛ ነው። በጣም ሀብታም ነው። በጣም ገንዘቡ በአፍንጫ ነው የሚወጣው። የሱ የልጁ ከሀብታምነት የተነሳ ማለት ነው። አሁን ያ ልጅ ሴት ይፈልጋል። አንቺ ሂጂና ግቢና ምከራት። ለምን ልጁን እንድትያዝ አድርግ። ልጁን ከያዘች ሀብታም ትሆናለች። ለራሱ ለአባቱ ለእናቱ የእሱ ዓላማ እንደሚሳካ ትሆናለች ማለት ነው።
ማለት የትያ ስትል ታግባ ማለት ነው?
ይኸውልህ እሷ ሴት ልጅ ናት። ደግሞ እንደዛ አይነት ሀብታም ካገኘች ደግሞ ከአቅም በላይ የእሱ ዓላማ ይሳካል። ገባሽ? ስለዚህ እንደምንም ሆነ ከፈለግች በባል መንገድ ይሁን ከፈለገች በሌላ መንገድ በጓደኝነት እንትን ትሁንና ልጁን እንደምንም አድርጎ እንደምትይዝ አድርግ።
ቆይ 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 ግን አንተ ግን አንተ የእውነት ለእሱ አስበህ ነው ወይስ ከቤት እንድትወጣ ፈልገህ ነው አብዲ?
አንቺ ራሱ በጣም ይገርም ነው። ከቤት ማውጣቱ ሌላ ነገር፣ የእሱ ህይወት የእሱን ዓላማ ማሳካት ሌላ ነገር። እኔ ለእሱ ብዬ ነው።
እሱማ ጥሩ ነው፣ ግን ልጁ ጥሩ ነው?
ሆሆ ጥሩ ነው። ወርቅ ወርቅ በቃ አልተለበሰም እንጂ ወርቅ በእውነት የሚገርም ልጅ ነው።
እና አሁን ቆይ እሱ ምን ሚስት እፈልጋለሁ ምናምን ብሎ ነበር?
አዎ አንቺ ገብተሽ ትመከራለች
እኮ ማለትም ልጁ ምን አይነት ነው?
እኔ አስታውቃለሁ ከልጅቷ ጋር። በቃ ልጅቷ በእንትን ትይዛለች። ቅርብ ጊዜ መኪና፣ ፎቅ ምናምን ሁሉ ነገር ይገዛል።
ወይ እንደዛ ከሆነማ በጣም ደስ የሚል ነገር ነው። በተለይ ልጁ ጥሩ ከሆነ እንዳልከው ከሆነ እሷም እምቢ የምትል አይመስለኝም። እስኪ እኔ ለማንኛውም እነግራታለሁ፣ ለማሳመን እሞክራለሁ።
ይሄማ እንደዛ ከሆነማ በጣም ጥሩ አጋጣሚ ነው።
እንደዛ ከሆነ ጥሩ አጋጣሚ ነው። ይሄ በጣም ቆንጆ chance ነው።
ስለዚህ
በቃ እኔ እነግራታለሁኛ፣ አሳምናታለሁ።
ልጅቷን አሳምናል እንደምንም አድርግና እንደምታሳምን አድርግ።
ግን ልጁን ታውቀዋለህ በደንብ እንዳልከው?
ወይ እኔ በቃ መልሱ አይመለስም። ጠጪና ውጪ ቶሎ።
በቃ ለማንኛውም ልሂድልህ። በቃ መልካም ስራ።
እሺ ቻው። እሺ ቻው።
ቆያችሁ እኮ ቆየሽ እኮ ምን ሆነሽ ነው?
አዎ ቆየሁኝ። በዛ ያልኩሽ ቦታ ሄድኩኝ ምናምን የምፈልገውን ነገር አላገኘውም። በዛውም አብዲ መስሪያ ቤት ገብቼ ምናምን ወጣሁ። በቃ ለዛ ለዛ ነው የቆየሁት።
አይ እንደዛ ከሆነ ደስ ይላል።
አይዋ ደህና ነሽ አሁን?
ደህና ነኝ።
አይዋ ከየሆነ ነገር ላማክርሽ ነበረ።
ምንድን ነው?
ምንድን ነው መሰለሽ፣ ታውቂያለሽ እኔና አንቺ ጓደኛማቾች ነን። ስለዚህ ለአንቺ የሚጠቅም ነገር ነው እንጂ የማደርገው የሚጎዳሽ ነገር መቼም እንደማላደርግ ታውቂያለሽ።
አውቃለሁ።
እኔ የሆነ ሀሳብ አለ፣ እሱ ልንገርሽና አንቺም አስቢበት። እኔ ሳየው በራሴ በኩል ጥሩ ነው። የአንቺን ደግሞ ሀሳብ ግዴታ መቀበልና አንቺን ማመን ስላለብሽ ስለዛ ነገር እንትን እንድታስቢበት ስለምፈልግ ነው።
ምነው ምን አገኘሽልኝ? ስራ አገኘሽልኝ እንዴ?
ስራ እንኳን አይደለም።
እና
ምንድን ነው መሰለሽ፣ የሆነ ሰው ሚስት ይፈልጋል እና አንቺ ብትቀርቢውና ብታዩ ሰውዬው ልጁ በጣም ሀብታም ነው፣ የስራ ሰው ነው፣ ሁሉ ነገር አለው፣ ሁሉ ነገር የተሟላ ነው። ገብቶሻል? ስለዚህ አንቺ አሁን ተዋወቂውና እንደምንም መጠቀም ካለብሽ ተጠቅመሽ ከዛ በኋላ ለማግባት ትችያለሽ። አንቺ አይተሽው ማለት ነው። ለአንቺ የሚመች ከሆነ ደግሞ ጥሩ ከሆነ የምትፈልጊው አይነት ሰው ከሆነ ገብቶሻል፣ ታገቢዋለሽ ማለት ነው። በዛ ላይ ድጋሚ ነገሮችን የሚያስተካክልልሽ ከሆነ፣ የምትፈልጊውን ነገር የሚያደርግልሽ ከሆነ፣ የምትፈልጊበት ዓላማ ላይ እንድትደርሽ የሚደግፍሽ ከሆነ፣ ታውቂያለሽ፣ በአሁኑ ሰዓት አንድ ሰው ለብቻው ምንም ነገር ሊያደርግ አይችልም። አንቺ ደግሞ ትልቅ ዓላማ ነው ያለሽ፣ መድረስ የምትፈልጊበት ቦታ አለ። ያንን እዛ ቦታ ላይ ለመድረስ አንቺ ብቻሽን ሆነሽ አትደርሽም። ስለዚህ ከጎንሽ የሚደግፍሽ ሰው ያስፈልግሻል። እኔ ሳስበው ማለት ነው ልጁ ሀብታም ከሆነ በአሁኑ ሰዓት በነገራችን ላይ ገንዘብ ትልቁን ጨዋታ የሚጫወተው ገንዘብ ነው አይደለም? እኛ ገንዘብ ቢኖረን ከሀገራችን አንወጣም። ለምን በአሁኑ ሰዓት ላይ ሁሉም ቦታ ላይ በገንዘብሽ የምትከበሪበት ጊዜ ደርሷል ነው። ይሄ ጊዜ ካለሽ ትከበሪያለሽ፣ ከሌለሽ ግን ሰውም አይደለሽም። ስለዚህ ያንን ዓላማ እንድታሳኪ ይሄ ነገር ያስፈልግሻል ብዬ አሰብኩኝ።
አዎ ግን እኔ ስመጣ ከሀገሬ ስሰደድ እኮ እኔ ገንዘብ በራሴ መንገድ እንዳገኝ ነው እንጂ በሰው መንገድ አይደለም። ሀሳቤ እኔ በትዳር ሳይሆን ራሴ ሰርቼ ራሴን መቀየር መለወጥ የራሴ የሆነ ነገር እንዲኖረኝ ነው እንጂ በሰው ትከሻ ላይ ሆኜ ወይም ደግሞ
እኮ ችግር የለውም። እንደዛ ካልሆነ ይህ ትዳር ማግባት አለማግባት እኮ አንቺ ነሽ የምትወስኚው። ልጁን እዩ፣ ተዋወቂው፣ በጓደኝነት መኖር ትችያለሽ። ከተወሰነ ጊዜ ነገሮችን ታመቻችና የምትፈልጊው ቦታ ላይ ደርሰሻል ወይስ አልደረስሽም? እና እኔ እንደዛ እኔ አሁን እንዳልኩሽ ያኔ ብታስቢበት ጥሩ ነው። አስቢበት። ለማንኛውም ቀስ ብለሽ ተረጋግተሽ ገብቶሻል።
እኮ ግን እኔ እኮ የራሴ የሆነ ጓደኛ አለኝ ኢትዮጵያ። እንዴት ነው እንደዚህ አይነት ነገር የማደርገው? ይከብዳል በጣም።
ምን አለ መሰለሽ አንዳንዴ ህይወት ሳትፈልጊያት የማትፈልጊው ነገር ውስጥ ገብተሽ እንድትወስኝ ያደርግሻል። እንደዛ ወስኝ እያልኩሽ ደግሞ አይደለም። ማየት ደግሞ ምንም አይከፋም።
እሺ በቃ እንደዛ የምትይ ከሆነ አላማ የሚሳካ ከሆነ እሺ በቃ አንቺ እንዳልሽኝ ነው እላለሁ።
አንቺ ታዩና አላማሽ የሚሳካ በራስሽ መንገድ የሚስተካከልልሽ ነገር ከሆነ ሁኔታው አንቺ በምትፈልጊው መንገድ ታስኬጃለሽ። የማይሆን እንደጠበቅሽው የማይገኝ ምናምን ነገር ከሆነ ደግሞ የራስሽን አቅጣጫ ታያለሽ።
እሺ በቃ አንቺ ከኔ ይልቅ ያው የሀገሩንም system ሁሉም ነገር ስለምታውቂ።
የሀገሩንም ሁኔታ ስለማቅብሻል አዲስ ስለሆንሽ ያም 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 አሁን የሆነ የሌለ mood ነው የሚያሳዩሽ፣ የሌለ እንትን፣ ግን ሁሉም ውሸታሞች ናቸው። ግን ስለማውቀው ከአንቺ በፊት ከአንቺ በላይ ያኔ እዚህ ስለኖርኩኝና ስለማውቀው የሀገሩን ነገር፣ አንቺም አሁን የመጣሽው አሁን እንደመጣሽ ተነግሮታል። ልጁም ጥሩ ልጅ ነው፣ የአብዲ ጓደኛ ነው እና አብዲ እንደነገረኝ ልጁ በጣም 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 ሀብታም እንደሆነ ነው እርግጠኛ ነኝ። አብዲ ቢሆን እኔም ቢሆን ስለ አንቺ ጥሩ ነገር ነው እንጂ መጥፎ ነገር እንደማናስብ ታውቂያለሽ ብዬ አስባለሁ። እሺ ስራ እንዴት ነበር?
ስራ በጣም ጥሩ ነው። ልጅቷ ምን አለች?
ቃል አናገርኳት እኮ፣
እሺ ጎበዝ።
ሁሉን ነገር ነገርኳት፣ ብታይ አሳመንኳትኝ። እሺ ካላችሁ ምናምን አለች።
በቃ ጥሩ ነው። በቃ ዛሬ ወስድሃለሁ ልጅቷ።
እንዴ ዛሬ ነው በዛሬው ነው ጊዜ?
እንዴ ታች አላማ ይጠፋበታል ነው ለከንተ እኔ የእሱ አላማ ቶሎ እንደሚሳካ የሚያስፈልገው በፍጥነት ልጁን እጁን እንደዛ ይዞ አሁን ልጁ ምንም እንዳትጠይቅ እሷ ቁጭ ብሎ በጓደኝነት ብቻ እንደሚያሳለፉት ይሁን።
ቆይ ቆይ ቆይ፣ ግን አሁን እንዴት አድርገህ ነው አንተ ወስደህ የምታስተዋውቃት?
ምን አገባሽ? እሱ እኔ ላይ ነው። እሱ እኔ ላይ ነው። እሷ ብቻ አሁን ምንም ነገር ሳትጠይቅ ልጁን ይዞ በጓደኝነት ብቻ ትይዝ እንጂ ሌላ ይቅና ይላል። እሺ።
እሺ ካልክ እኮ ማለትም እንዴት? እሺ።
Ain't no love like a real love, but it goes so fast.